ሰውየው እየተመላለሰ ከግቢው በራፍ ላይ ቆሞ ካማተበና መሬቱን ከሳመ በኋላ ብድግ ብሎ በፍጥነት መሄድ ከጀመረ 20 ዓመት ሞላው ብላችሁ የሚሳለመው ግቢ የሃይማኖት ተቋም፣ ሰውየውም ለእምነቱ ያደረ ሊመስላችሁ ይችላል። ተሳላሚውን ያዩትን ሰዎች የሚያስገርማቸው ግን ይህ ሰው የዛሬ 20 ዓመት የግቢው ሰራተኛ፣ ከዚያ ወዲህ ደግሞ ተመላላሽ ተሳላሚ የመሆኑ ነገር ነው። የቀድሞ ሰራተኛው የሚያማትብለት፣ በርከክ ድፍት እያለ ደጃፉን የሚሳለምለት ደግሞ የሃይማኖት ተቋም ሳይሆን ራስ ደስታ አካባቢ የሚገኝ የመብራት ኃይል መስሪያ ቤት ነው ተባልኩ። የቀድሞ መስሪያ ቤቱን እንዴት ቢወደው ነው ለ20 ዓመት ያህል እየተመላለሰ የሚሳለመው በማለት ከእርሱ መምጫ ሰዓት ቀድሜ ከመብራት ኃይል መስሪያ ቤቱ ደጃፍ በደረስኩና በስፍራው ለብዙ ዓመታት ቆይተናል ያሉ ሰዎችን አግኝቼ ባነጋገርኩ ጊዜ የነገሩኝ ይህንን ነው።
በየቀኑ እየመጣ እንደ church ነው የሚሳለመው። ለመስሪያ ቤቱ ካለው ፍቅር ይመስለኛል እና በጣም የሚያሳዝን ነው። ውስጡ የተጎዳ ሰው እንደሆነ ያስታውቃል። ጠዋት እስከ 5 ሰዓት ባለው ጊዜ ተሳልሞ ይሄዳል።
ምን ያህል ጊዜ ነው ሰውየው መስሪያ ቤቱን እየመጣ ሲሳለም?
እዚህ መጥቶ ሲሳለም ወደ 20 ዓመት ሊሞላው ነው። እየመጣ መስሪያ ቤቱ ሲሳለም ወደ 20 ዓመት ሊሆነው ነው። ረጅም ጊዜ ነው እኔ የማውቀው።
እዚህ መስራቱን አውቃለሁኝ። ረዳት ያለው ሰውም አይመስልም። በቃ ራሱን ጥሎ ዝም ብሎ የሚኖር ነው እሱ።
ድሮ መብራት ኃይል ሰራተኛ ነበር። ሁሌ ይመጣል፣ እዚህ ሰግዶ ይሄዳል።
20 ዓመት ሞልቶታል። መስሪያ ቤት በር ላይ እየተመላለሰ ሲሳለም 20 ዓመት ሞላው።
በዚህ መስሪያ ቤት ለረጅም ዓመታት ያገለገሉ ሰዎች አገኝ ይሆን ብዬ ወደ ግቢው በገባው ጊዜ የሚበዙት እርሱን የማያውቁት አዳዲስ ሰራተኞች ናቸው። እድል ቀንቶኝ ያገኘኋቸው የቀድሞ ባልደረባችን ነው ያሉ ሰራተኞች ስሙ እስራኤል እንደሚባል ነግረውኛል። ስለ እርሱም እናውቃለን ያሉት ይህንን ነው።
ያው store እቃ ያስረክባል። መጨረሻ ላይ ወደ ምሰሶ መቀቃ ቀየሩት። 15 ዓመት በላይ ሰርተዋል። ከዛ በኋላ እንግዲህ በምን ምክንያት እንደለቀቀ አላውቀውም።
ግን እየተመላለሰ መስሪያ ቤቱ ነው ያለ።
ይሳለም። ሁለት ልጅ አለ።
የት አካባቢ ነበር የሚኖረው?
ቀጨኔ አካባቢ ነው። ልጁ በጣም ቆንጆ ባህሪ ነበር እና ጥሩ ባህሪ ነበር። በወቅቱ መዋቅር ነው እንደዚህ ወደዛ ቀየሩት። ከዛ በኋላ ነው እንደዚህ አይነት የመጣ። በቃ ይሳለማል። እንደ ቤተ ክርስቲያን መጥቶ ይሳለማል።
የዛሬን አያድርገውና እንዴት ያለ ታታሪና ትሁት ሰራተኛ መሰለህ ያሉት የቀድሞ ባልደረባውም ስለ እርሱ የተናገሩትን ስሙ።
ቆጣሪ adjust ተደርጎ ይወጣል። እስራኤል ታማኝ ጥሩ ልጅ፣ ከማንም ሰው መጥፎ ነገር ሲናገር አላውቅም። ከምሬ ነው። አሁን ሳንቲም ደግሞ ሲቀበል ሳንቲም ሰጠዋለሁ፣ ልብሴንም ሰጠዋለሁ፣ ዩኒፎርም ምናምን። አንደኛ ደግሞ መስሪያ ቤቱ ሐኪም ቤት አልወሰደው።
ስለ እስራኤል ከሚነግሩኝ ቀደምት ባልደረቦቹ ጋር በግቢ ውስጥ ቆመን ስናወራ ባለታሪካችን የልምዱን ሊያደርስ አማትቦ ሲንበረከክ ወለል ብሎ በተከፈተው የግቢው በር አየሁትና ሰውየው ያውና ብዬ የሚያነጋግሩኝን ሰዎች በቆሙበት ትቻቸው ወደ ተሳላሚው ፈጠንኩ። አጠር ያለ ቁመት፣ ሉጫ ጸጉርና ግጥም ያለ ነገር ግን በሚገባ የተከረከመ ጢም አለው። የለበሰው ሱሪና ጃኬት በጥቁር ዘይትና አቧራ በማደፉ ካገኘው ስፍራ ቦታ ሳይመርጥ የሚተኛ እንደሆነ ያሳብቅበታል። በአንድ እጁ ትንሽና የተቀዳደደ ሰንደቅ ዓላማ ይዟል። ካጠገቡ ሆኜ ላዋራው እንደምፈልግ ስነግረው "ቶ ባክህ ምን ዋጋ አለው" አለና ጥሎኝ ለመሄድ ሞከረ። እኔ ስከተለው በግቢው ጥያቸው ከመጣሁት ሁለት የቀድሞ ባልደረቦቹ አንደኛው ደርሰው በዚህ መልኩ ሊያግባቡት ሞከሩ።
ረዳኝ ንገረው፣ እኔ አንተን ወድሃለሁ ታውቃለህ፣ ጋዜጠኛ ነው እና ምንድን ነው ደሞዚህም ከዚህ ጡረታም ባልወሰድክ እንደሆን ንገረው።
ከዚህ በኋላ ሊያነጋግረኝ ፈቅዶ ሕይወቱን የሚለውጥ የሚጠብቀው ቀን እንዳለ ነገረኝ።
በመተዳደሪያ ደንቡ ያው ቆይ ብለዋል። ቀኑን ነው የምጠብቀው እንጂ የእውነት አባቶች ያስቀምጡትን ቀን ነው የምጠብቀው።
ምንድን ነው የምጠብቀው? ምንድን ነው ቀኑ? እስቲ ያጫውት።
ምንም ችግር የለውም። የእውነት
ቀኑ መቼ ነው? እሺ
ገና እስከ ግንቦት ነው።
ይህ ሰው ከዚህ በላይ መናገር ስላልፈቀደ መለያየታችን አይቀሬ ሆነ። አንዳንዴ የአንዳንዱ መስሪያ ቤት አንዳንዱ ሰራተኛ በተቸገረ በወደቀ ጊዜ መጨረሻው ከሁለቱ አንዱ ይሆናል። ወይ በመስሪያ ቤቱ የሚነሳ አሊያም በመስሪያ ቤቱ የሚረሳ።